ሰላም ሰላም፣ የተወደዳችሁ የዘመን መረጃ ቤተሰቦች እንደምናላችሁ፣ ሰላምታዬ በያላችሁበት የዓለም ጥጋት ይድረሳችሁ እያልኩኝ የሰዓቱን አጭር መረጃ ወደ እናንተ ላደርሳችሁ ቀርቤያለሁ። በዛሬውም አጫጭር መረጃዎቻችን የኤርትራ ሰራዊትን የጦርነት ጉሰማ እንዲሁም ደግሞ የወታደራዊ አውሮፕላን መከስከሱን፣ ከዛም ባሻገር በሐዋሳ ኢንዱስትሪ በደረሰ ፍንዳታ የሰዎች ሕይወት ማለፉንና የ12ኛ ክፍል ተማሪዎች የደረሰባቸውን ቅጣት በተመለከቱ አጫጭር መረጃዎችን ወደ እናንተ አደርሳችኋለሁ። እስከ ዝግጅታችን ፍጻሜ አብራችሁኝ እንድትሆኑ በመጠየቅ እንዲሁም ደግሞ አዲስ የሆናችሁ ቻናሉን subscribe በማድረግና ካጠገቡ ያለችውንም የደውል ምልክት በመጫን የቤተሰቡ አካል እንዲሆኑ እንዲሁም ቪዲዮ like አድርጋችሁ እንድትጀምሩ በአክብሮት በመጠየቅ በቀጥታ ወደ አጫጭር መረጃዎቼ አልፋለሁ። ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ መነሳቱ ይታወቃል። ይህንንም ተከትሎ ሰራዊቷን መልሳ በማጠናከር በአካባቢው በተለይም በኢትዮጵያ መረጋጋት እንዳይኖር እያደረገች ነው ሲል አንድ የአሜሪካን መንግስታዊ ያልሆነ ድርጅት ሪፖርት አመልክተዋል። ኤርትራ ግን የቀረበባት ክስ የፈጠራና ማሳሰቢያ ነው በማለት በአካባቢው ለተፈጠረው ውጥረት ተጠያቂዋ ራሷ ኢትዮጵያ ናት ስትል ከሳለች። ዘ ሴንትሪ የተባለው የአሜሪካ የመብቶች ተከታታይ መንግስታዊ ያልሆነ ድርጅት ሰኞ ዕለት ባወጣው ሪፖርት ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ በተለይም በኢትዮጵያ ውስጥ አለመረጋጋት እንዲፈጠር እያደረገች ነው ብሏል። ከደም አፋሳሽ የድንበር ጦርነት በኋላ ከ2 አስርት ዓመታት በላይ በፍጥጫ ውስጥ የቆዩት ኢትዮጵያና ኤርትራ በ2010 ዓ.ም የሰላም ስምምነት መፈራረማቸውን ተከትሎ በተባበሩት መንግስታት ተጥሎባት የነበረው የጦር መሳሪያ ማዕቀብ እንደተነሳላትም ይታወሳል። የተጣለባት ማዕቀብ በተነሳለት በአሁኑ ወቅት ኤርትራ ጦር ሰራዊቷን መልሳ እያደራጀች፣ የመከላከል ኃይሏን እያጠናከረችና ጎረቤቶቿ እንዳይረጋጉ ማድረጓን ቀጥላለች ሲል የአሜሪካው መንግስታዊ ያልሆነ ድርጅት ዘ ሴንትሪ ያወጣው ሪፖርት ላይ አመላክተዋል። ሪፖርቱ አክሎም ያለው ሁኔታ ሳይቀየር ባለበት የሚቀጥል ከሆነ ኤርትራም እያደረገች ባለው ትቀጥላለች ተብሎ ይጠበቃል ሲል አስጠንቅቀዋል። ዘ ሴንትሪ ባወጣው ሪፖርት በኤርትራ ላይ የቀረበውን ክስ በተመለከተ በፈረንሳይ ዜና ወኪል ኤኤፍፒ የተጠየቁት የማስታወቂያ ሚኒስትሩ የማነ ገብረ መስቀል የፈጠራ ትርክት በማለት ሪፖርቱን የሌሎችን ድርጊት በኤርትራ ላይ የሚያላክክ ነው ሲሉ አጣጥለውታል። ሚኒስትሩ አክለውም በቀጠናው ለተፈጠረው አዲስ ውጥረት ምክንያቱ ኢትዮጵያ ከሕግ ውጭ በይፋ ወደብና የባህር በር ጠረፍ ለማግኘት ፍላጎት እንዳላት ማሳወቋ መሆኑን በመጥቀስ ኢትዮጵያን ተጠያቂ ሲያደርጉም ተስተውሏል። በትግራይ ጦርነት አንድ ላይ ቆመው የትግራይ ኃይሎችን የወጉት የኤርትራና የኢትዮጵያ መንግስታት ወዳጅነታቸው መቀዛቀዝ የጀመረው ጦርነቱን ያበቃው የፕሪቶሪያ ስምምነት ከተፈረመ በኋላ መሆኑ ይታወቃል። ወደ ሁለተኛው መረጃችን እንለፍ። ስምንት ሰዎችን አሳፍሮ የነበረው የኡጋንዳ ወታደራዊ ሄሊኮፕተር በሶማሊያ መዲና ሞቃዲሾ ዋና ዓለም አቀፍ አውሮፕላን ማረፊያ ረቡዕ ሰኔ 25 2017 ዓ.ም መከስከሱን የሶማሊያ አቪዬሽን ባለስልጣን ለቢቢሲ ተናግረዋል። ሄሊኮፕተሩ መከስከሱን ተከትሎ በአደን አዴ ዓለም አቀፍ አየር ማረፊያ የእሳት ቃጠሎ ተነስቶ የነበረ ቢሆንም በአደጋ ጊዜ ሰራተኞች በፍጥነት በቁጥጥር ስር መዋሉን የመንግስት የዜና ወኪሎች ዘግበዋል። ከአውሮፕላን ማረፊያው ከፍተኛ ጭስ ሲወጣ የሚያሳይ ቪዲዮም ተጋርቷል። ፍንዳታ ሰምተን ከሄሊኮፕተሯ ላይ የእሳት ነበልባልና ጭስ ሲወጣ አየን። ጭሱ ሄሊኮፕተሯን ሙሉ በሙሉ ሸፍኗታል ሲሉ የአየር መንገዱ ሰራተኛ የሆኑት ፋራ አብድሌ ለሮይተርስ የዜና ወኪል ተናግረዋል። ረቡዕ ጠዋት 1 ሰዓት ተኩል ላይ በኡጋንዳ መከላከያ ኃይል የሚተዳደረው የአፍሪካ ህብረት ሄሊኮፕተር አደን አዴ ዓለም አቀፍ አየር ማረፊያ ከማረፉ በፊት መከስከሱን በአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም በዛሬው ዕለት ባወጣው መግለጫ አስታውቋል። በሄሊኮፕተሩ ውስጥ ከነበሩት ስምንት ተሳፋሪዎች መካከል ሶስቱን መታደግ የተቻለ ሲሆን ለሕክምና ወደ ሞቃዲሾ የአውሶም ሆስፒታል መወሰዳቸውም ተልዕኮ ገልጿል። የተቀሩት ሰራተኞችና ተሳፋሪዎችን የማፈላለግና የማደን ስራዎች መቀጠላቸውም እየተነገረ ነው የሚገኘው። በተመሳሳይ የአደጋ ዜና በሐዋሳ ኢንዱስትሪ ፓርክ ማክሰኞ ሰኔ 24 2017 ዓ.ም በተከሰተ የቦይለር ፍንዳታ አደጋ የሁለት ሰዎች ሕይወት ሲያልፍ ሁለት ደግሞ መቁሰላቸው ተነግሯል።
ተነግሯል። ፍንዳታው የተከሰተው በኢንዱስትሪ ፓርክ ውስጥ የወረቀት ማሽኖች አምራች በሆነው ጃሲ ሆልዲንግ በተባለው የአገር ውስጥ ኩባንያ መሆኑ ታውቋል። በዚህ አደጋ ምክንያት በመደበኛ ስራቸው ላይ ተሰማርተው በነበሩ ሰራተኞች ላይ የሞትና የአካል ጉዳት መድረሱን የፓርኩ ስራ አስኪያጅ አቶ ማቴዎስ አሸናፊ ለቢቢሲ ተናግረዋል። አደጋው ያጋጠመው ማክሰኞ ጠዋት 2:30 አካባቢ ሰራተኞቹ የዕለት ስራቸውን እንደጀመሩ ወዲያውኑ መሆኑን የተናገሩት ስራ አስኪያጁ ሰለባዎቹም የፈነዳው ማሽንን የሚያንቀሳቅሱ ኦፕሬተሮች መሆናቸው ተገልጿል። አደጋው ሲከሰት የፓርኩ የእሳት አደጋ ሰራተኞች በአፋጣኝ ደርሰው የከፋ ጉዳት ሳይደርስ ፍንዳታውን መቆጣጠር መቻላቸውም ተነግረዋል። ወደ መጨረሻው መረጃችን እንለፍ። የሁለተኛ ደረጃ መልቀቂያ ብሔራዊ ፈተና ለመውሰድ በመቱ ዩኒቨርሲቲ ከነበሩ ተማሪዎች መካከል በሴት ተማሪዎች ላይ ወሲባዊ ትንኮሳ ፈጽመዋል የተባሉ ሶስት ወንድ ተማሪዎች ከፈተና ተባረዋል። ሰኞ ዕለት በጀመረው የ12ኛ ክፍል ብሔራዊ ፈተና ለመውሰድ ከተለያዩ አካባቢዎች በመምጣት በመቱ ዩኒቨርሲቲ ከተሰባሰቡት ተማሪዎች ላይ ወሲባዊ ትንኮሳ የፈጸሙ ተማሪዎች ጉዳያቸው በኮሚቴ ታይቶ ነው ውሳኔው የተላለፈባቸው። ስለ ጉዳዩ ለቢቢሲ መረጃ የሰጡት የመቱ ዩኒቨርሲቲ ፕሬዚዳንት አለሙ ዲሳሳ ዶክተር መጀመሪያ ላይ ሴቶቹ ተፈታኞች ከወንዶቹ ጋር ይጫወቱ ነበር ብለዋል። በሂደቱ ግን ወንዶቹ ሴቶቹን አስገድደው ሳሟቸው፣ መነካካት የሌለባቸውን የአካል ክፍላቸውን መነካካትም ጀመሩ ሲሉ ገልጸዋል። ከዚህ በኋላ አንደኛው የሴቶቹን ሞራል በነካ መልኩ ልብሳቸውን በመግለብ ገላቸው እንዲታይ በማድረግ ትንኮሳ መፈጸሙን አክለዋል። ዩኒቨርሲቲው ፕሬዝዳንት የተማሪዎቹ ድርጊት ወንጀል መሆኑን ገልጸው ሴት ተማሪዎቹ የደረሰባቸው ትንኮሳ እንዳሳሰባቸውና ግቢውንም ለቀን እንሄዳለን ማለታቸው ተነግሯል። ሆኖም ፈተናውን እንዲወስዱ እንዳግባቧቸው አስረድተው ወንጀሉን ከፈጸሙ ሶስት ወንድ ተማሪዎች መካከል ሁለቱ ከምዕራብ ወለጋ፣ አንዱ ደግሞ ከኢሉ አባቦራ የሁለተኛ ደረጃ መልቀቂያ ፈተና ለመፈተን ወደ መቱ ዩኒቨርሲቲ የመጡ መሆናቸውን ዩኒቨርሲቲው አስታውቋል። ዩኒቨርሲቲው ተማሪዎቹ ወሲባዊ ትንኮሳ መፈጸማቸው መረጃ እንደደረሰው በዩኒቨርሲቲው ቅጥር ግቢ ውስጥ የጸጥታ ጥበቃ የሚያደርጉ የፌዴራል ፖሊስ አባላት በቁጥጥር ስር አውሏቸዋል። በማስከተልም ተማሪዎቹ ፈተናውን እንዲያስፈጽሙ በተቋቋመው ከፍተኛ ኮሚቴ ፊት መቅረባቸውን ዶክተር አለሙ ተናግረዋል። ፕሬዚዳንቱ እንዳሉት ከሆነ እኚህ መሰል ድርጊቶች የሴቶችን ስነ ምግባር የሚጎዱና በዩኒቨርሲቲው ግቢ ውስጥም የተከለከሉ መሆናቸውን ገልጸዋል። የሁለተኛ ደረጃ መልቀቂያ ብሔራዊ ፈተና በተለያዩ የከፍተኛ ትምህርት ተቋማት እየተሰጠ መሆኑ ይታወቃል። የዕለቱ አጫጭር መረጃዎቻችን እነኝን ይመስሉ ነበር። ሀሳባችሁን በ comment ላይ አስቀምጡልን። እንዲሁም ደግሞ ይህን ቪዲዮ like ብታደርጉት ለበርካቶች የመድረስ እድሉ እየሰፋ ይመጣል። እናንተም ይህን ቻናል እየደገፋችሁት ነው ተብሎ ይታሰባልና በአክብሮት like እንድታደርጉልን ጠይቃችኋለን። በሌላ መረጃና ታሪኮች ወደ እናንተ መድረስ እስክንችል ድረስ ለዛሬው በዚሁ ተሰናበትን። መልካምና ያማረ ጊዜ ተመኘንላችሁ። ሻሎም።